السلام عليكم ورحمة الله وبركاته። ውድና የተወደዳችሁ እህት ወንድሞቼ እንደምን አላችሁ? እኔ አልሐምዱሊላህ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበልኝ። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ብቅ ብያለሁ። እስከ መጨረሻው እንደምትከታተሉኝ አልጠራጠርም ማለት ነው። የማታውቁኝ ካላችሁ ሰይድ ወርቁ እባላለሁ። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን እንዳትረሱ ማለት ነው። የዛሬው ትምህርት ለየት ያለ ነው። 10 የቲማቲም ጥቅሞችን እናያለን ማለት ነው። ቲማቲም መመገብ ከጥሩ ጣዕማቸው ሌላ ለጤናችን አስተዋጽኦ ያደርጋሉ ማለት ነው። ይበልጥ እንድንመገበው የሚያደርጉ 10 ምክንያቶች። ቲማቲም ለጤናችን ከፍተኛ ጥቅም ባላቸው ባህሪያት የተሞላ ነው ማለት ነው። ቲማቲም ለጤናው መሻሻል ምን ያህል ጥቅም እንዳለው ለማወቅ እንግዲህ የሚከተሉትን እናያለን ማለት ነው። ቲማቲም በጣም ብዙ የሆኑ የጤና ጥቅሞች የተሞላ ነው ማለት ነው። በእርግጥም ደግሞ ብቻቸውንም ሆነ እጅግ በተለያዩ አይነት የምግብ ዝግጅት ውስጥ ልንጠቀምበት እንችላለን። ቲማቲም በዘወትር የተመጣጠነ የምግብ አይነት ውስጥ የጎላ ተሳትፎ ሊኖረው እንደሚገባ ለምን እንደሚያስፈልግ እናያለን ማለት ነው። ቲማቲም ከምግብ የሚገኙ 10 የጤና ጥቅሞች ማለት ነው። አንደኛ፣ ቲማቲም ለቆዳችን ጥሩ መሆኑን ነው እንግዲህ ማለት ነው። ቲማቲም ከፍተኛ መጠን ያለው የ lycopene ጠንካራ ጸረ oxidation ንጥረ ነገር ያለው ሲሆን ይህም ለቆዳ ጥራት ይሆናሉ ተብለው እጅግ በውድ ዋጋ የሚሸጡ cosmetic ማለት ነው ኮስሞቲኮችን ማለት ነው የሚጠቀሙት ንጥረ ነገር ነው። Cosmetic የሚሰሩት ሰዎች ማለት ነው ቲማቲምን ይጠቀማሉ ማለት ነው። ቲማቲምን ለቆዳው እንክብካቤ ለመሞከር ከፈለጉ ከ8 እስከ 12 የሚሆኑ ቲማቲሞችን መጀመሪያ ያስፈልገውታል ማለት ነው። ቲማቲሙን በመላጥ የቲማቲሙን የውስጥ ቆዳ ከፊት ቆዳችን ጋር እንዲነካካ በማድረግ ማስቀመጥ ነው ማለት ነው። የቲማቲሙ ልጣጭ ማለት ነው በፊት ቆዳችን ላይ እንደተቀመጠ ቢያንስ ለ10 ደቂቃ መቆየት ይገባዎታል ማለት ነው። በመቀጠል መታጠብ ነው። ለፊታችሁም ንጹህ እና አንጸባራቂ ስሜት ይሰጣችኋል ማለት ነው። በአነስተኛ መልኩ ቀይ ቀለም ሊከሰት ይችላል ማለት ነው። ይሁን እንጂ በቆይታ የሚጠፋ ይሆናል ማለት ነው። ስለዚህ እንደዚህ አድርጋችሁ መጠቀም ትችላላችሁ ማለት ነው። ምንም side effect የለውም ማለት ነው። ሁለተኛው ቲማቲም ብዙ የካንሰር አይነቶችን ለመከላከል ይረዳል ማለት ነው። የተለያዩ ጥናቶች እንዳመለከቱት በቲማቲም የሚገኘው ከፍተኛ መጠን ያለው lycopene በሽንት ፊኛ ቱቦ ካንሰር፣ በትልቅ አንጀት ካንሰር እንዲሁም በጨጓራ ካንሰር የመያዝ እድላችን ለመቀነስ ያስችላል ማለት ነው። Lycopene ተፈጥሯዊ antioxidant ሲሆን የካንሰር ህዋሶችን እድገት ማለት ነው ለማዘግየት ጉልህ ሚና ያለው ነው ማለት ነው። በማብሰል የተዘጋጀ ቲማቲም ደግሞ የበለጠ lycopene ይኖረዋል ማለት ነው። ስለዚህም ነው ታዋቂውና ተወዳጁን ቲማቲም ሾርባ በማዘጋጀት ተጠቀሙ የምንለው ማለት ነው። ሶስተኛው ቲማቲም ጠንካራ አጥንት እንዲኖረን ይረዳል ማለት ነው። ቲማቲም ከፍተኛ መጠን ያለው ካልሽየም እና የቪታሚን ኬ መገኛ ነው ማለት ነው። እነዚህ ንጥረ ነገሮችም አጥንትንም ሆነ የአጥንት ህዋሳትን ለማጠናከርና አነስተኛ ጥገና ለማካሄድ በጣም አስፈላጊ ናቸው ማለት ነው። አራተኛው ጋር ስንሄድ ቲማቲም ሲጋራ በማጨስ ምክንያት የተከሰተን ጉዳት ለመጠገን ይረዳል። ቲማቲም መመገብ ማጨስ እንዲታቆሙ የሚረዳ አዲስ መጣሽ ወረት አይደለም ማለት ነው። ነገር ግን ቲማቲም ሲጋራ በማጨስ በሰውነታችሁ ላይ የደረሰን ጉዳት ለመቀነስ የሚያስችል ነው። ቲማቲም በውስጡ coumaric acid እና chlorogenic acid ይገኙበታል ማለት ነው። እነዚህ ሰውነታችን ከሲጋራ ጭስ ከሚመረት ከ carcinogens እንዲከላከል ያደርጉታል ማለት ነው። አምስተኛውን ስናየው ቲማቲም በጣም አስፈላጊ የጸረ oxidation መገኛ መሆኑ ነው ማለት ነው። ቲማቲም ቀላል የማይባል ቪታሚን ኤ እና ቪታሚን ሲ ይገኝባቸዋል ማለት ነው። ይህም በመጀመሪያ እነዚህ ቪታሚኖች እና beta carotene በደም ውስጥ ጉዳት የሚያስከትሉትን ነፃ ራዲካሎች ማለት ነው ለማገልገል እንደ ጸረ oxidation ያገለግላሉ ማለት ነው። በደም ፍሰት ውስጥ የሚገኙ ነፃ ራዲካሎች አደገኛ ናቸው፣ ምክንያቱም ህዋስን እስከ ማውደም ይደርሳሉ ማለት ነው። አስታውሱ፣ ቲማቲም የቀላ ከሆነ የበለጠ beta carotene ይገኝበታል ማለት ነው። በተጨማሪም ማብሰል በውስጡ የሚገኘው ቪታሚን ሲ እንደሚገለው ማወቅ ይኖርባችኋል ማለት ነው። ስለዚህ ለእነዚህ ጥቅሞች ሲባል ቲማቲም በጥሬው መመገብ ያስፈልጋል ማለት ነው። ስድስተኛው ቲማቲም ለልባችን ጥሩ መሆኑን ነው እንግዲህ ማለት ነው። በቲማቲም የሚገኙ ቪታሚን ቢ እና ፖታሽየም ምክንያት የኮሌስትሮል መጠን እንዲሁም የደም ግፊት ለመቀነስ አይነተኛ ሚና አላቸው ማለት ነው። ለዚህም ነው ቲማቲም በዘወትር ጤናማ የተመጣጠነ ምግብ ዝርዝሮ ውስጥ በመጨመር የልብ ችግርን፣ ስትሮክ እንዲሁም ከልብ ጋር ተያያዥ የሆኑና ለህይወት አስጊ የሆኑ ችግሮችን ለመከላከል ያስችለውታል ማለት ነው። ሰባተኛውን ስናይ ቲማቲም ለጸጉራችን ጥሩ መሆኑን ነው እንግዲህ ማለት ነው። በቲማቲም የሚገኘው ቪታሚን ኤ ጸጉሮን አንጸባራቂና ጠንካራ ለማድረግ ብቃት ያለው ነው ማለት ነው። በተጨማሪ ለአይን፣ ለቆዳ፣ ለአጥንትና ለጥርስ አስደናቂ ውጤት ያለው ነው ማለት ነው። ስምንተኛውን ስናየው ቲማቲም ለኩላሊታችን ጥሩ መሆኑን ነው ማለት ነው። ቲማቲም ያለ ፍሬያቸው በምግቦ ማካተት በአንድ ጥናቶች እንደተረጋገጠው የኩላሊት ጠጠር የመከሰት እድሉን ይቀንሳል ማለት ነው። ምንድነው እሱ? ቲማቲምን ያለ ፍሬያቸው በምግብ ማካተት በአንድ ጥናት እንደተረጋገጠው የኩላሊት ጠጠር የመከሰት እድሉን ይቀንሳል ይላል። ዘጠነኛው ጋር ስንሄድ ቲማቲም ለአይናችን ጥሩ መሆኑን ነው። በቲማቲም የሚገኘው ቪታሚን ኤ የአይን እይታችን ለማሻሻል አይነተኛ ሚና አለው ማለት ነው። በተጨማሪ ቲማቲምን መመገብ የምሽት መታወርን night blindness ን ለመከላከል ከምንመገባቸው ምርጥ ምግቦች አንዱ ነው ማለት ነው። ቲማቲም ክሮሚኒየም በተባለው እጅግ ጠቃሚ ማዕድን የተሞላ ነው ማለት ነው። የስኳር በሽተኞችንም የደም ውስጥ የስኳር መጠንን በተሻለ መልኩ በቁጥጥራቸው ውስጥ እንዲሆን ይረዳቸዋል ማለት ነው። ቲማቲምን በመመገብ ጤናችንን እንጠብቅ ማለት ነው። እሺ፣ ሌላው በስከ መጨረሻ የምናየው ማለት ነው ትርፍ አንጀት ከትልቅ አንጀት ጋር የተያያዘ ወይንም የተጣበቀ የጣት ቅርጽ ያለው ትንሽ ከረጢት ነው ማለት ነው። በታችኛው የሆድ ክፍል በስተቀኝ በኩል ትንሹ አንጀት ከትልቁ አንጀት ጋር በሚገናኝበት ወይንም በሚጣበቅበት መስተጋብር ላይ ይገኛል ማለት ነው። የትርፍ አንጀት ህመም እንዴት ይከሰታል? የትርፍ አንጀት በሽታ ወይንም appendicitis የሚከሰተው ትርፍ አንጀታችን ሲቀላ፣ ሲያበጥ ወይንም በኢንፌክሽን ሲለከፍ ነው ማለት ነው። አብዛኛው ጊዜ ይህ የሚከሰተው በትርፍ አንጀት ውስጥ ባለው መዘጋት ምክንያት ነው። ይህ መዘጋት ደግሞ ባክቴሪያዎች በትርፍ አንጀት ውስጥ እንዲከማቹ ሊያደርግ ይችላል ማለት ነው። የትርፍ አንጀት መዘጋት በሰገራ ድርቀት፣ በሆድ ውስጥ ጥገኛ ትላትሎች፣ በሊምፋ ቲሹዎች ማለት ነው እብጠት እና በቁስ አካላት ወይንም በካንሰር እንዲሁም በኢንፌክሽኖች ምክንያት ሊሆን ይችላል ማለት ነው። የትርፍ አንጀት ህመም ምልክቶችን ስናይ ማቅለሽለሽ እና ማስመለስ፣ በእምብርት አካባቢ የሚጀምር እና ወደ ታችኛው የሆድ ቀኝ ክፍል የሚወርድ የህመም ስሜት፣ የምግብ ፍላጎት ማጣት ወይንም መቀነስ፣ ትኩሳት፣ አየር ወይንም ሰገራ ለማስወጣት ወይንም ለማስወገድ መቸገር እንዲሁም እና ለመንቀሳቀስ መቸገር። የትርፍ አንጀት ህመም ምልክቶች ናቸው ማለት ነው። ውድና የተወደዳችሁ እህት ወንድሞቼ፣ እስከ መጨረሻው ስለተከታተላችሁኝ ከልብ አመሰግናለሁ ማለት ነው። በሌላ ፕሮግራም እስከምንገናኝ መልካም ቆይታ ይሆንላችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።